ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም የሚጣፍጥ የምግብ አይነት ነው። ለአንድ ሰው የሚበቃን ምግብ እንዴት ለአራትና ለአምስት ሰው እንዲበቃ አድርገን እንዴት መስራት እንችላለን የሚለውን ነው ዛሬ ይዤ የመጣሁት። በጣም ትወዱታላችሁ። በመጀመሪያ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችን ሁኑ እላለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አብራችሁኝ ቆዩ። ምግቡን ለመስራት ከጎን ያው ምስር፣ ድፍን ምስር መቀቀል አለብን። ይህ ልላችሁ እወዳለሁ። መጀመሪያ ያው ጎን ለጎን እንድንሰራው ግን ድፍን ምስሩን ቀደም ብላችሁ ነው መጣድ ያለባችሁ። አሁን እዚህ ጋር እንደምታዩት የጋለ ብረት ድስት ላይ የተከተፈ ቀይ ሽንኩርት በማድረግ ሽንኩርቱን ውሃ ጠብ እያደረግኩ አበስለዋለሁ። የተጠቀምኩት ሽንኩርት አንድ ተለቅ ያለ ሽንኩርት ነው። አሁን ዘይት ጨምራለሁ። ዘይቱ ወደ 2 የሾርባ ማንኪያ የሚሆን ይሆናል የጨመርኩት። ያው avocado oil ነው በአሁኑ ጊዜ የምጠቀመው። አሁን በርበሬ ጨምራለሁ። ያው በርበሬ ባያንሰውም ባይበዛውም ጥሩ ነው። አሁን የምሰራው ምግብ ሲበዛ የምትወዱ ልትኖሩ ትችላላችሁ፣ ችግር የለውም። ያው ቃጠል ሊያደርግ ይችላል፣ ግን ማነስ የለበትም። በርበሬው መካከለኛ ቢሆን ጥሩ ነው። በጣም ነጭም እንዳይሆንብን የምንሰራው ምግብ። እንደምታዩት በርበሬውንም እያበሰልኩት ያለሁት ውሃ ጠብ በማድረግ ነው። አሁን እዚህ ጋር አንድ አነስ ያለ ድንች አለኝ በትናንሹ የተከተፈ፣ እሱን እንጨምራለን። ከዛ እየከደንን በመሀል ደግሞ እያማሰልን ለማብሰል እንሞክራለን። ያው የምንከድነው ቶሎ እንዲበስል ነው። አለመክደንም ትችላላችሁ። በዘይቱ ብቻ እንዳይጠበስ ትንሽዬ ውሃ ጠብ ማድረግ ትችላላችሁ። ሳታበዙ በጣም በትንሽዬ፣ ምክንያቱም ውሃ ካበዛችሁበት ያው ጣዕሙ ትክክል ቆንጆ ላይሆንላችሁ ይችላል። ድንቹን በእንደዚህ አይነት መልኩ ከቁሌቱ ጋር ስታበስሉት ውስጡ ራሱ ነጭ አይሆንም። ድንቹ ውስጥ ራሱ የሆነ ጣዕም ይኖረዋል ማለት ነው። ቀይ ነው የሚሆነው ድንቹ። በጣም ነው የሚጣፍጠው ደግሞ እንደዚህ ጠብሳችሁ ስትሰሩት። እንዳልኳችሁ ያው ውሃ በትንሹ ነው ጠብ የምናደርገው፣ ውሃ አናበዛም። አሁን የጨመርኩት አንድ የሻይ ማንኪያ የሚሆን ነጭ ሽንኩርትና ዝንጅብል የተፈጨ፣ 2 አነስ የሚል ቲማቲም ነው እዚህ ጋር የጨመርኩት። ጎረድ ጎረድ አድርጌ ነው የከተፍኩት፣ አላደቀኩትም። ያው መጀመሪያው ላይ እንዳልኳችሁ ትንሽዬ ምግብን ወደ ብዙ መቀየር ነው የዛሬው ስራችን። ምክንያቱም አንዳንድ ጊዜ ትንሽዬ ነገር ነው ያለን ብለን ሳንሰራ የምንተውበት ጊዜ አለ፣ አይበቃም ብለን ስለምናስብ። አሁን የተቀቀለውን ድፍን ምስር እጨምራለሁ። እኔ የተጠቀምኩት የትልቅ የሾርባ ማንኪያ 2 የሚሆን ነው የተጠቀምኩት የተቀቀለውን ድፍን ምስር። በእንደዚህ አይነት መልኩ እንደምታዩት በደንብ አድርገን እናዋህደውና ከቁሌቱ ጋር ጣዕሙ እንዲወጣልን ከድነን ለ3 ወይም ለ5 ደቂቃ አንድ ላይ እናበስለዋለን። ያው ይሄ ሁሉ ሲሆን ድንቹ ገና አልበሰለም፣ ይቀረዋል። ውሃ አሁን እንከልሳለን። ይበቃናል ብለን የምናስበውን ያህል ውሃ ባናበዛበት ይመረጣል። ያው ቆንጆ ጣዕም እንድናገኝ ማለት ነው። እንደምታዩት ወፈር ያለ ነው ቀጭን አይደለም። እኔ በእንደዚህ አይነት መልኩ ነው የፈለግኩት። ውሃ ማብዛት አልፈለግኩም። ግን እንደምታዩት ራሱ ዋናውን ምግብ ብለን የምንሰራውን ሳንጨምርበት ብዙ ነው አሁን ራሱ የሆነው ማለት ነው። ጨው ጨምሬያለሁ። በጣም ምርጥ የሆነ የሚጣፍጥ አሰራር ነው እየሰራው ያለሁት። እናንተም እንድትሞክሩት እላለሁ። በጣም ትወዱታላችሁ። መከለሻ ቅመም ጨምሬበታለሁ። እንደምታዩት በጣም ነው የሚያምረው ሲያዩት ራሱ ሽታው ቃናው ራሱ በጣም ደስ የሚል ነው። አሁን እዚህ ጋር ነው እንግዲህ ያለው አንድ ኩባያ የተወቀጠ የድርቆሽ ፍርፍር ነው ያለኝ። አንድ ኩባያ ማለት 128 ግራም ማለት ነው። ትንሽዬ ነው፣ ለአንድ ሰው ቢበቃ ነው ብዬ ገምታለሁ። ብቻውን ቢሆን ያው ብዙ አይደለም። ግን አሁን እኔ ያው ከተለያየ ነገር ጋር በመደባለቅ ብዙ እንዲሆን አድርጌ ነው ያዘጋጀሁት ማለት ነው። አሁን በደንብ አድርገን እናዋህደዋለን። እዚህ ጋር አንድ ልነግራችሁ የምፈልገው ነገር ቢኖር የሰራነው ቁሌቱ ማነስ የለበትም። ምክንያቱም ፍርፍሩን ስንጨምር ያው ደረቅ አይደለ፣ ካነሰ በጣም ይደርቅብናል። ከደረቀ ደግሞ አይጥምም፣ አይጣፍጥም፣ ድርቅ ነው የሚለው እና እንደዚህ ልክ እኔ እንደሰራሁት ለስለስ ያለ ነው መሆን ያለበት፣ መድረቅ የለበትም። ቃሪያ ከላይ ጨምሬያለሁ። አሁን እንከድነውና ከ5 እስከ 10 ደቂቃ የግድ መቆየት አለበት። ምክንያቱም ደረቅ ስለሆነ ሲያላልበው ቆንጆ ልስልስ ያለ ይሆንልናል። ለዛ ነው እሺ፣ እንደዛ እናቆየዋለን። አሁን እዚህ ጋር ደግሞ salad አዘጋጅቻለሁ። ያው የ spinach salad እኛ ቤት የቤቱ special ነው ማለት ይቻላል። በጣም ነው የምንወደው። እኔም በጣም ነው የምወደው የ spinach salad፣ እሱን አዘጋጅቻለሁ። እና እናንተ ደግሞ ቲማቲም ከትፋችሁም ቢሆን ወይም salad ማድረግ ትችላላችሁ። እንደምታዩት ግማሹን ራሱ አርጌው ገና ብዙ አለ፣ ግማሽ የሚሆን አለ። በጣም ብዙ ነው የሆነው ማለት ነው ትንሿ ምግብ። እንደገና ደግሞ ያው salad በማዘጋጀት ወይም ሌላ ነገር ከጎኑ በመስራት እንደዚህ ብዙ እንዲሆን አድርገን ለቤተሰብ ለሙሉ ቤተሰብ መመገብ ይቻላል ማለት ነው። ለአራት እና ለአምስት ሰው እንዲበቃ አድርገን በእንደዚህ አይነት መልኩ መስራት ይቻላል። አይ ትንሽ ፍርፍር እናት ያለችኝ አትበቃም ብለን ከምንተው በእንደዚህ አይነት መልኩ ያማረ ምግብ የጣፈጠ ምግብ መመገብ እንችላለን። አሁን እዚህ ጋር ደግሞ ቂጣ ጋግሬያለሁ። እንጀራ ላይኖር ይችላል አይደለ? ፍርፍር ያው እንጀራ በሌለ ቀን ነው አብዛኛው ጊዜ ፍርፍር የምንበላው እና ስለዚህ ቂጣ በጣም ለስላሳ ቆንጆ ቂጣ ጋግሬያለሁ። ግን የዚህን ቂጣ አገጋገር ከዚህ በፊት በሰራሁት ቪዲዮ ላይ ከፉል ጋር አዘጋጅቼዋለሁ እና እዛ ላይ በደንብ በግልጽ ሁኔታ አለ። የእሱን link የቂጣውን አገጋገር ለማየት በ comment መስጫ ቦታ ላይ እና በ description box ውስጥ አስቀምጥላችኋለሁ። ከዛ አይታችሁ ቂጣውን መጋገር ትችላላችሁ። ያው እዚህ ላይ ባመጣው ረጅም ይሆንባችኋል ብዬ ስላሰብኩ ነው። እንጀራ በሌለ ጊዜ ራሱ ከወጥ ጋር ከአትክልት ጋር ብትመገቡት በጣም ጥሩ አማራጭ ነው እና የሰራሁት ምግብ ደግሞ በጣም ነው የሚጣፍጠው። በጣም ቆንጆ ነው እና አንዳንዴ እንደዚህ ትንሽ ያለንን ነገር በዛ አድርገን ለብዙ ሰው እንዲበቃ አድርገን ማዘጋጀት እንችላለን እላለው። በጣም እንደወደዳችሁት እርግጠኛ ነኝ። እናንተም ሰርታችሁ ሞክሩት እላለሁ። ከዚህ በፊት ሰርታችሁ የማታውቁት ከሆነ ከብዛቱ ብቻ ሳይሆን ጣዕሙ ራሱ በጣም ልዩ ነው። በጣም ነው የምትወዱት እና በጣም ነው የማመሰግነው። ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።